ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ ካላችሁ comment ላይ አስቀምጡልኝ። ይህ የሀሳብ ስጡኝ ፕሮግራማችን ነው። አብራችሁን እስከ መጨረሻ ቆዩ። መልካም ቆዩ። የዛሬዋ እንግዳችን እንዲህ ትላለች። በጣም ነው የከፋኝ። የ5 ዓመት ፍቅረኛዬ ሳውዲ ካመጣሁት በኋላ ብር ብቻ ነው የሰጠሽኝ፣ አንቺን አላውቅሽም፣ አታቂኝም፣ ሰርቼ ብሩን እሰጥሻለሁ ብሎ አለኝ። እኔ በጣም ጨንቆኛል፣ ምን ማድረግ እንዳለብኝ አላውቅም ብላለች። እንግዲህ በጣም ነው የሚያሳዝነው። ምክንያቱም ብዙ ጊዜ ለወንድ ልጅ ብር አትስጡ ይባላል። ግን ከመስጠትም አልፎ አሉበት ሀገር ድረስ የሚወስዱ ብዙ ሴቶች አሉ ማለት ነው። አረብ ሀገር ብትሉ፣ ሌላም ሌላም ውጭ ሀገር አሜሪካ፣ ካናዳም ቢሆን ብዙ ሴቶች አግብተው ከዚህ ይወስዳሉ። ወይ ቀድሞ ባላቸው የነበረ ከሆነ ያወጣሉ፣ ፍቅረኛም ከሆነ ያወጣሉ። እንደዚሁም ደግሞ በ social media ተዋውቀውም ያወጣሉ ማለት ነው። እና ብዙ ጊዜ ደግሞ የሚያሳዝነው ነገር ይከዳሉ። ይሄ የታወቀ ነገር ነው። ይሄ ብዙ እንደውም ታሪኩ ከመብዛቱ የተነሳ የሆነ ሰው እንኳን ባሌ ሊወስድ ነው ሲባል በቃ ተስፋ ቁረጭ፣ ባልሽ እንደማታገኙ እወቂ እስከሚባል ድረስ በጣም ግልጽ የሆነ ነገር ነው ማለት ነው። ኢትዮጵያ ላይ ያሉ ምን ቢዋደዱ ምን ቢፋቀሩ ስደት ካመጣችሁ በኋላ ይቀየራል። ለምን እንደሆነ አላውቅም። ማለት ሰው እንዴት ድሃ በነበረ ሰዓት የወደደውን ሰው ሲያልፍለት እንዴት ይተዋል? በዛ ላይ ራሷ ወስዳ እዛ ድረስ ወስደው አብረን እንኑር አብረን እንደግ ብላ በወሰደችው እነሷን ከርተህ ከሌላ ሰው ጋር የምትሆን ሰው የምር ዘመንህ በሙሉ በቃ ምንም የተስተካከለ አይሆንልህም። ምክንያቱም አስቡት፣ ማንም ያላደረገልህ እህት ወንድም ያላደረገልህን ነው እንግዲህ ፍቅረኛህ ወይ ሚስትህ መስዋዕትነት ከፍላ፣ በዛ ላይ ደግሞ አረብ ሀገር ሆኖ ወንድን ልጅ ማውጣት ማለት ቀላል እንዳይመስላችሁ። ምክንያቱም ለወንድ ልጅ አንደኛ እንደፈለጋችሁት አትወጡም። Process ኡ ራሱ በጣም ብዙ ነው። ከሄደ በኋላም ስራ የማግኘቱ ነገር በጣም ከባድ ነው ለወንድ ልጅ ሲሆን፣ ሴት ግን ያው ሰው ቤት አጠቃላይ ምናምን መግባት ስለምትችል ለመሄድም ክፍት ስለሆነ እንደዛ ምናምን ብላ ለሴት ልጅ ለመውጣት ትንሽ ይቀላል። ለወንድ ሲሆን ግን በጣም ከፊሉ ከተገኘ በኋላ ራሱ ሄዶ ስራ ራሱ ላይ ይገኝ ይችላል። ብቻ ግን በጣም ከባድ ነው አረብ ሀገር ላይ ለወንድ ልጅ ማለት ነው። ግን ይህን ሁሉ መስዋዕትነት ከፍላ ወስዳው እሱ ግን እኔ ብርሽን ነው የምፈልገው፣ ብርሽን ነው የማምነው፣ የሰጠሽኝ ብር አበድረሽኛል። ስለዚህ እኔና አንቺ ምንም አይነት የፍቅር ግንኙነት የለንም፣ ብርሽን ነው ከፍልሻለሁ ነው ያላት። ብሩን አለመካዱ ራሱ አንድ ትልቅ ነገር ነው። እዚህ ጋር ብሩን ራሱ አልሰጠሽኝም ብሎ መካድ ይችላል። ማለት መረጃ ከሌለውና ፈጣሪን ካልፈራ ብር ራሱ አልሰጠሽኝም አንቺ አላመጣሽኝም ማለት ይችላል። ግን እዚህ ጋር ቢያንስ ብርሽን አምኖልሻል። ይሄ ማለት ደግሞ ተመስገን ነው። ግን እኛ ሴቶች መቼ ነው የምንሰማው? ማለት ሁሌ ይነገረናል። ሁሌ ባላችሁን አታምጡ፣ ፍቅረኛችሁን አታምጡ፣ እንዴ እዛ እያላችሁ ራሱ ብር አትላኩላቸው ሲባል ጭራሽ እናንተ ስንትና ስንት ወጪ አወጥታችሁ ለአረብ ሀገር ላይ ይዛችሁ ትመጣላችሁ ማለት ነው። እና አይደለም የ5 ዓመት ፍቅረኛሽ የልጆች አባት ሊሆን ይችላል። የፍቅር እንዴት እንደምትዋደዱ ለማወቅ አብራችሁ የቆያችሁበት ጊዜ አይደለም። ማለት አንዳንድ ሰው 10 ዓመት በትዳር ስለተቀመጠ በጣም የሚዋደዱ ይመስላቸዋል፣ ግን አይደለም። አንዳንድ ሰዎች ቤት ውስጥ ምንም ፍቅር ሳይኖራቸው ምንም ሳይዋደዱ ነገር ግን ዝም ብለው ይኖራሉ። ግን ለሰው ለውጭ ሰው የሚመስለው 10 ዓመታቸው 5 ዓመታቸው ምናምናምን ነገር አብረው ነው የሚኖር ተብሎ የተገናኙበትን ዓመት ይቆጥሩታል። እነዛ ሰዎች ግን ምናልባት በወር አስሬ ሊጣሉ ይችላሉ። ስለዚህ የፍቅራችሁ መጠን የሚለካው አብራችሁት ስለቆያችሁ አይደለም። አሁን ይቺ ልጅ 5 ዓመት ፍቅረኛዋ ስለሆነ 5 ዓመት ሙሉ ከኔ ጋር ስለሆነ ብላም ነው አምና ያመጣቸው። ግን እሷ ስደት ላይ ከሆነች 5 ዓመቱን እዛ ኢትዮጵያ እያለ ራሱ ምን እንደሚሰራ አታውቅም። ማለት አለሁልሽ እያለ ከእሷ ጋር በስልክ ነው የሚገናኙት አይደል? በስልክ እያወራት፣ እሱ ግን እዛ ራሱ ሌላ ህይወት ሊኖረው ይችላል። ይቺን የሚፈልጋት እንድታወጣው ብቻ ሊሆን ይችላል ሲጀመር ነው። ምክንያቱም እንደዛ ባይሆንማ ገና የመጣበትን ብር ሳይሰራ አይክዳትም ነበር ማለት ነው። እና እኔ እርሺው ነው የምለው፣ እርሺው። እንደውም ጎበዝ ነው፣ ቶሎ ነግሮሻል። ካሁኑ ብርሽን እንደሚፈልግ ብቻ ነገረሽ ማለት ነው። እንደውም ጎበዝ ነው እንጂ አሁንም ከአንቺ ጋር ቁጭ ብሎ አንቺ የሰራሽውን እየተቀበለ የራሱን ሕይወት ማመቻቸት ይችላል። እሱ ግን ቢያንስ አሁን ላይ ቢሆን አንደኛ ብርሽን አልካደሽም፣ ሁለተኛ እውነቱን ነገረሽ። አንዳንድ ሰው እውነቱን የሚነግረን ሰው በጊዜ ይሻለናል። ምንም ክፉ ቢሆን ከነገረን ራሱ አንድ ጥሩ ነገር ነው። አንዳንድ ሰዎች አሉ አስመስለው እየጎዱን ግን ምንም እንደማይጎዱን አድርገው እየማሉ ምን እያሉ ምን እያሉ እያስመሰሉ አብረውን ይኖራሉ ማለት ነው። ከዛ የሆነ ነገር ሲመቻችላቸው ለመሄድ ምንም ማስጠንቀቂያ የላቸውም። ብድግ ብለው ውልቅ ነው የሚሉት። ምክንያቱም እነሱ ጨርሰዋል፣ እግራቸው ከወጣ ቆይቷል። ግን ነገሮች እስከሚመቻቹላቸው ከኛ ጋር ተዳብለው ይኖሩና የሚፈልጉት ጊዜ ሲመጣላቸው ምንም ማብራሪያ ምንም እንትንም ላይሄዱበት ምክንያትም ሳያስቀምጡ ብድግ ብለው ይሄዳሉ ማለት ነው። እንግዲህ ይሄ ልጅ 5 ዓመት ሙሉ በአንቺ ፍቅር ተወስኖ አይደለም የተቀመጠው ሊሆን የሚችለው። በዚህ አይነት አንቺ ስደት ላይ ሆነሽ ያኔ ራሱ 5 ዓመት ሙሉ አንቺን የጠበቀሽ አንቺ እንደምታየው ጠብቆሽ ሳይሆን በዚህ አይነት አገሩ ላይ ብዙ life ያውቃል ማለት ነው። ስለዚህ አንቺ ከዚህ በኋላ ያለሽ ብርሽን ከሰጠሽ ጥሩ ነው። ብርሽን ተቀብለሽ ህይወት ይቀጥላል። የራስሽን life መኖር ትችያለሽ። ግን እኔ የምናገረው ይሄ ባላችሁን ፍቅረኛችሁን ለማምጣት ከታች ላይ እያላችሁ ማዳም ቤት 24 ሰዓት እየሰራችሁ ግን ስንትና ስንት ብር ከስክሳችሁ ባልና ፍቅረኛ ለማምጣት የተዘጋጃችሁ ካላችሁ ቁርጣችሁን እወቁ። ብልጥ ሰው ከሰው ታሪክ ይማራል፣ ጅል ሰው ደግሞ በራሱ ላይ ሲደርስ ይማራል። ስለዚህ እኛ የሆነ ነገር ለማወቅ የግድ ተጎጂ መሆን የለብንም። በቃ አንድ ሴት ከተናገረች ታሪኳን የዛች ሴት ታሪክ እኛ ላይ እንዳይደርስ መጠንቀቅ አለብን እንጂ በቃ እንደ ማንኛውም ወሬ ሰምታችሁ ከዛ ደግሞ እናንተም የሆነ ሳ ላይ ስትጎዱ ሄዳችሁ ታሪካችሁን መናገር አይደለም። በሰው ታሪክ ተማሩ። አንድ ሴት በባሌ ተከዳሁ ካለችሽ የኔ ባል እንደሱ አይደለም ብለሽ ማሰብ የለብሽም። ሊሆን ይችላል፣ ሰው ነው፣ ሊሳሳት ይችላል፣ በቃ ሊያጠፋ ይችላል፣ ሊክድሽ ይችላል። እግዚአብሔር ብቻ ነው ፍጹም። በነገራችን ላይ ዛሬ እወድሻለሁ ምናምን ብሎሽ ስንት መስዋዕትነት የከፈልሽለት ባልሽ ነገ እንደማታውቂው ሊሆንብሽ ይችላል። ምክንያቱም ሰው ነው። ሰውን ትወጂዋለሽ እንጂ እስከ ልክ እስከ ጥግ ድረስ የሰው ልጅ ማመን የለባቸውም by the way ማለት ነው። እና መምጣት ካለበት በራሱ ሊመጣ ይችላል። ሲቀጥል ስደት ላይ እኛ ስደት ላይ አትጋቡ እያልን ጭራሽ እናንተ ከኢትዮጵያ እያገባችሁ ይዛችሁ ትመጣላችሁ። እና ስደት ላይ በብዛት የሚታየው በተለይ አረብ ሀገር ላይ ያለ ትዳር ትዳር እንዳይመስላችሁ፣ በቃ የመቋሰል ትዳር ነው ማለት ነው። እያለቀሱ ነው የሚኖሩት ብዙዎቹ። ከማዳም ቤት የማያስጥል ትዳር ሲጀመር ለምን ትይዛላችሁ? ትዳር እኮ ማለት አንድ ሰው ከሆነ ስራው ወጥቶ እፎይ ብሎ የራሱን life የሚኖርበት ነው እንጂ እንዴት ነው አግብቶሽ ግን ማዳም ቤት ስሪ ብሎ ልኮሽ አንቺ በየወሩ እየሰራሽ እየሄድሽ ታስረክቢዋለሽ። ትዳር ታዲያ ለዚህ ለዚህ ምንድን ነው? አንቺ ልጅሽን ወልድሽ አታሳድጊም? ለዚህ ለዚህ እየሰራሽ እየላክሽ ልጅሽ አያድግም እንዴ? አረብ ሀገር ላይ ባላገብታችሁ መኖር ማለት የማያድግ ልጅ ማሳደግ ማለት ነው። እንውለድ ስትዩ no፣ ስደት ላይ ሆናችሁ ሆነ እንዴት ነው ሰው ሀገር ላይ የምንወልደው ይልሻል። መስራት አለብን ይልሻል። ከዛ አንቺ አዎሽ ነክ ነው እያልሽ እየሰራሽ ታስረክቢዋለሽ። ነገ አንቺ እንደ ሸንኮራ አገዳ መጦሽ ከጨረሰሽ በኋላ በቃ አልፈልግሽም ብሎ እሱ አዲስ የመጣችዋን ምንም ብዙ ችግር ያላየችዋን ያገባል። አንቺ ግን በማዳም ቤት ወገብሽን ቆርጠሽ ስንትና ስንት በሽታሽን ይዘሽ ከዛ ማሰላማ ይልሻል ማለት ነው። ቅርስ እንኳን የለሽም። ለምን እዚህ ጋር ትዳሬ ነው ብለሽ ስለምታስቢ በየወሩ ኢጃዛ እየወረሽ ያለሽን ብር እየሄድሽ ታስረክቢዋለሽ። ለምሳሌ ኢትዮጵያ ላይ ቤት መስራት አለብኝ ይልሻል። Okay ጥሩ ሀሳብ ነው እያልሽ እየሰራሽ ብርሽን እየወሰድሽ ትሰጪዋለሽ። እንግዲህ እሱ ደግሞ ያንን ብር ልኮ በራሱ ስም ይገዛል ወይ በራሱ ቤተሰቦች ልኮ ነው እንግዲህ ቦታ የሚገዛው። ያኔ እንኳን በቃ ሳይሳካ ሲቀር ስትጣይ በቃ ከተለያየን አይቀር ስጠኝ ስትይው የምን ብር ይልሻል። አንቺ ጃዛ እየወሰድሽ የምትሰጪውን ብር ምንም አይነት ምስክር የለሽም። እሱ ግን ወይ በእናቱ ወይ በአባቱ ነው ያንን ቤት እያሰራው ያለው። ስለዚህ መረጃው የለሽም ማለት ነው። ፈጣሪን አዝኖ ይሄ ልፋትሽ ነው ብሎ እስካልሰጠሽ ድረስ ከዛ እስከ ዛሬ ከለፋሽበት ገንዘብ 5 ሳንቲም አታገኝም። ያ ማለት የስደት ትዳር ገንዘብም አይኖርሽም፣ ልጅም አይኖርሽም፣ ምንም አይኖርሽም፣ ጊዜሽንም ይጨርሰዋል ማለት ነው። ስለዚህ አይደለም ከኢትዮጵያ ባላችሁን አረብ ሀገር ላይ ልታመጡ ቀርቶ ስደት ላይ ሆናችሁ አታግቡ። በቃ ማግባት እራሱ የለባችሁም። ለምን በቃ አረብ ሀገር የመስሪያ ቦታ ነው እንጂ የማግቢያ ቦታ አይደለም። አይመችማ። እንዳልኳችሁ ነው። ካገባሽ አይቀር ቤት ተከራይቶ የሚያኖርሽ መሆን አለበት። የራስሽን የግል ስራ እየሰራሽ አብረሽ ከባልሽ ጋር እንጂ አንድ ወር ሙሉ ትተሽው ስራ ገብተሽ በወር አንዴ እንደ ሩቅ ዘመድ እየመጣሽ የምትጠይቂው ከሆነ ወንድ ልጅ ነው እሱ፣ በአቅራቢያው ብዙ ሴት ያውቃል። ስለዚህ ሳትወጂ በግድሽ ባልሽ ወይንም ትዳርሽ የሌላ ሰው ይሆናል ማለት ነው። ስለዚህ ስደት ላይ እናገባለን ካላችሁ ከማዳም ቤት የሚያወጣችሁ በስርዓት አግብቶ ቁጭ አድርጎ የራሳችሁን ስራ ከፍቶላችሁ የምትሰሩ ሰው መሆን አለበት ማለት ነው። ገብቶሻል እንጂ አንድ ወር ሙሉ 30 ቀን ሙሉ ማዳም ቤት አሳልፈሽ በወር አንድ ቀን ሄደሽ ከዛ እሱ ጋር አንድ ቀን አድረሽ ከዛ የሰራሽበትን ብር ለሱ ሰጥተሽ ተመልሰሽ የምትገቢበት አይደለም ትዳር ማለት፣ እንደዛ አይደለም ትዳር። ስለዚህ ማግባት አለብኝ ብላችሁ ካሰባችሁ ሀገራችሁ መግባት በስርዓት በእናት በአባታችሁ ተድራችሁ መውለድም ካለባችሁ እዛው ወልዳችሁ ልጆች ምን ፈረደባቸው ማለት ስደት ላይ ተወልዶ የሚንገላቱት የምሬን ነው የምላችሁ። ያው አንድ ሰው ካገባ ትዳር ከያዘ ልጅ ይመጣል። ልጅ ካለ ደግሞ አስባችሁታል። እናንተ በወር አንዴ ኢጃዛ እየወረዳችሁ ትዳር ነው ብላችሁ ልጅ ብትወልዱ ከዛ ያ ልጅ የት ይሆናል? አቅም የለን ሰራተኛ እንቀጠር፣ ያለን አማራጭ ልጃችንን አዝለን ማዳም ቤት መስራት ይሆናል ማለት ነው። እንደዛ ሲሆን ደግሞ ብዙ አረቦች ከነ ልጅ አይፈልጉም። አንዳንዶቹ እንኳን እሺ ቢሉ የምንቀጠረው ደሞዝ ግማሽ ነው። ምናልባት ለትንሽ ወጪ ከሸፈነልን ብለን ነው እንጂ ምን ጎበዝ ብትሆኑ ምን ጀግና ብትሆኑ ልጁ የማይረብሸውን አርፎ ተቀምጦ ራሱ እናንተ የፈለገ ስራ ብትሰሩ ማለት ነው እነሱ የሚያስቡት በቃ ከልጇ ጋር ናት፣ ልጅ ያለው ሰው አይሰራም ብለው ስለሚያስቡ በጣም ከባድ ነው። በዛ ላይ ምናልባት ልጆቻቸው ልጅሽን ሲናገሩብሽ ምናምን ይከፋሻል ምናምን ወይ ማዳም ስትቆጣው ካየሽ ምናምን ይከፋሻል። ስለዚህ የአንቺ መሰቃየት ብቻ ሳይሆን ልጁም አላ ልጅሽ የሚቆጡብሽ ራሱ ምንም አትይም፣ ዝም ነው። ቢመቱብሽ እያየሽ ራሱ ልጄ ለምን ተመታ አትይም፣ ከፍቶሽ ዝም ትያለሽ። ስለዚህ በስደት ላይ የማይሆን ትዳር ውስጥ አትግቡ፣ የማይሆን ትዳር ውስጥ አትግቡ። እንዳልኩሽ አንቺም ነጻነት ሆነሽ አሰሪም እና ትዳር በስደት ባትይዙ ነው የምለው እኔ ማለት ነው። እንዳልኳችሁ ወይ ደህና ኑሮ የምትኖሩ ካልሆነ የራሳችሁን ስራ ከማዳም ቤት ወጥታችሁ በግላችሁ የሆነ ስራ ካልሆነ በስተቀር በጣም ከባድ ነው ማዳም ቤት እየሰሩ ትዳር ማለት ነው። አንዳንድ ወንድ ደግሞ ምን ይላል፣ በቃ እንጋባ ግን ልጅ የምንወልደው የዛሬ 5 ዓመት 6 ዓመት ነው ብሎ ቀጠሮ ይዝልሻል። ግን no፣ ጓደኝነት ከሆነ ጓደኝነት ነው። አንድ ሰው በትዳር ስም እድሜሽን እንዲበላም አትፍቀጅለት። ገብቶሻል አይደለ? አንድ ሰው ካገባሽ ልጅ መውለድ አለብሽ እንጂ አንዳንዶቹ ዝም ብለው ያገቧቸውና የሚያገቧቸው ለምንድን ነው? በትዳር ስም ግብር ለመቀበል። ምክንያቱም አንድ ሴት ካገባች የምትሰራው ነገር ከባሏ ጋር ነው ማለት የእሷ ነገር በሙሉ ይመለከተዋል፣ ኃላፊ ነው። አንዳንድ ሰዎች ቤተሰብ ለመርዳት ራሱ የግድ እሱ መፍቀድ አለበት። እሱ ካልፈቀደ እሷ ሰርታ በጉልበቷ ያመጣችውን ገንዘብ ለእናቷ ራሱ መላክ አትችልም ማለት ነው። ስለዚህ ራሷ ለፍታ አምጥታ እናቷን ለመርዳት እሱ መፍቀድ አለበት። ይሄ ማለት ይከለክላል ማለት ነው። ስለዚህ አንድ ወንድ ካገባሽ አብረን እንኑር ብቻ ሳይሆን አብራችሁ ትክክለኛ ህይወት መኖር አለባችሁ እንጂ በሱ ስም እንውለድ ስትዩ no አሁን አይደለም መቆየት አለብን ይላል እና መቆየት ካለበት ለምን በትዳር መታጠሩ አስፈለገ? ስለዚህ እህቶቼ ከዚች ልጅ ብዙ ነገር ትማራላችሁ ብዬ አስባለሁኝ። ትዳር ለመያዝ የሚያሰባችሁ እንዲሁም በትዳር ውስጥ ያላችሁ እንዲሁም ባሎቻችሁን ወደ ስደት ሀገር ማምጣት ላሰባችሁ ትልቅ ትምህርት ታገኙበታላችሁ ብዬ አስባለሁ። ስለነበረን ቆይታ አመሰግናለሁ። ሀሳባችሁን comment ላይ አስቀምጡ።